ዝም የተባለው የፈንታሌ ጎመራ አደገኛ መርዝ ማመንጨት ጀመረ። በኢትዮጵያ ፈንታሌ ተራራ በተደጋጋሚ ሲከሰት የነበረው የመሬት መንቀጥቀጥ ማንም ባልጠበቀና ብዙዎችን ባስገረመ መልኩ የመሬት መንቀጥቀጡ ስጋት ከመሆንም ባለፈ ለኢትዮጵያ ትልቅ በረከትን ከመሬት ስር አፍልቆ አውጥቷል። ፈንታሌ የምድር ገሃነም ሲባል እንዳልነበረ ሁሉ ለኢትዮጵያ የተለየ ጸጋን ይዞ መምጣቱም ነው የተነገረው። የተከሰተው የመሬት መናወጥ ጋዝ ይዞ መጥቷል። ይህ ጋዝ ምንድን ነው? ኢትዮጵያስ ከዚህ ጋዝ ምን ትጠቀማለች? በረከቱስ ምንድን ነው የሚለውን እንመለከተዋለን።
ህልሞና ኑሮ የሚገናኝበት በቪላ ቤት ዲዛይን የተሰሩ ውብና ማራኪ እይታ ያላቸው አፓርትመንቶቻችን ከ431 ሺህ ብር ቅድመ ክፍያ ጀምሮ ገዝተው መክፈል ባይችሉ እንኳን ትርፋማ ሆነው የሚሸጡበት አዲሱ ዲያስፖራ ብሎክ ለሽያጭ ተለቀቀ። እንኳን ደስ አላችሁ! በ8% ቅድመ ክፍያ እየኖሩበት የሚከፍሉት 60% የባንክ አማራጭ ተመቻችቷል። ምን ይሄ ብቻ! የ VIP ቦታዎቻችን compound ኡን ልዩና ተመራጭ ያደርጉታል። ቀድሞ ለተመዘገቡ 20 ሰዎች እንዲሁም በጋራ ለሚገዙ ቤተሰቦች ተጨማሪ ዳጎስ ያለ ቅናሽ ተደርጓል። በ090854 34 54 ላይ በመደወል ቤቶን ይሸምቱ። ዲኤምሲ ሪል ስቴት።
ውድ የሁሉ ዴይሊ ቤተሰቦች፣ እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። በቅድሚያ ለቻናላችን አዲስ ከሆናችሁ ቻናላችን subscribe፣ ቪዲዮም like በማድረግ ቤተሰቡን ይወዳጁ። ወደ መረጃው እናሸጋግራችሁ። የኢሮፒያን ሳተላይት መረጃ ይዞ በወጣው መሰረት ከሰሞኑ በፈንታሌ ሲከሰት የነበረው የመሬት መንቀጥቀጥ ባልተለመደ መልኩ ሚቴን የተሰኘውን የተፈጥሮ ጋዝ ከምድር ሆድ ዕቃ ውስጥ ይዞ ወጥቷልም ብለዋል። በሚቴን የተፈጥሮ ጋዝ ዙሪያ የሚሰራው የካናዳው ድርጅት እንደገለጸው በፈንታሌ ተራራ በአሁኑ ሰዓት በቀን 1400 ቶን የሚቴን ጋዝ እየወጣ ይገኛል። ይህንንም በንጽጽር ሲያስረዳ 1400 ቶን ጋዝ በቀን ማለት 20 ሚሊዮን ኪሎ ግራም የከሰል ድንጋይ ቢቃጠል የሚገኘው ኃይል እንደማለት ነው ብሏል፣ ግዝፈቱን ለማስረዳት። በሌላ በኩል በአሁኑ ሰዓት በቀን እየወጣ ያለው 1400 ቶን የሚቴን ጋዝ 8000 ሜጋዋት ኤሌክትሪክ ኃይል ማመንጨት የሚችል ሲሆን ይህም ከህዳሴ ግድብ ኃይል ማመንጫ በ3000 ሜጋዋት ይልቃል። ይህ ብቻም ሳይሆን እንደ ማንኛውም የተፈጥሮ ጋዝ ይህ አሁን ላይ በፈንታሌ በራሱ ጊዜ በገዛ ፍቃዱ እነሆ በረከት ብሎ ብቅ ያለው ሚቴን በአግባቡ ጥቅም ላይ ከዋለ በአሁኑ ሰዓት እጅግ ተፈላጊ ወደ ሆነው ወደ ፈሳሽ ጋዝ ተቀይሮ ወደ 2 ሚሊዮን ሊትር በቀን ማምረት ይቻላልም ተብሏል። ከዚህ በተጨማሪም ለግብርና ምርት ወሳኝ ወደ ሆነው የተፈጥሮ ማዳበሪያ ቢለወጥ ኢትዮጵያን በዓለማችን ላይ በዘርፉ ቀዳሚ የሚያደርጋት ከመሆኑ በተጨማሪ የኢትዮጵያን የማዳበሪያ ፍላጎት አሟልቶ በኤክስፖርት የሀብት ምንጭ የሚሆን ትልቅ የሀገር ሀብት ይሆናል ተብሎም የሚገመት ነው። የተፈጥሮ ጋዝ ምንነትና በኢትዮጵያ ያለው ደረጃ ምን ይመስላል የሚለውን እንመልከት። ተፈጥሮ ለሰው ልጅ የተለያዩ ገጸ በረከቶችን ቸራለች። ተፈጥሮ ከለገሰችን ሀብቶች አንዱ የተፈጥሮ ጋዝ ነው። የሰው ልጅ ባለው እውቀትና ጥበብ የተፈጥሮ ጋዝን ሊያድሰው አሊያም ደግሞ ሊተካው አይችልም። የተፈጥሮ ጋዝ በቀደመው ጊዜ በተለምዶ አጠራር ጋዝ እየተባለ ይጠራ ነበር። ቻይናውያን የተፈጥሮ ጋዝን ከክርስቶስ ልደት ከ5000 ዓመት በፊት ይጠቀሙበት እንደነበረ መረጃዎች ያመለክታሉ። አሜሪካ በ1825 እንደ አውሮፓውያን አቆጣጠር የተፈጥሮ ጋዝን በማውጣት ለኢንዱስትሪ ጥቅም ላይ በማዋል ቀዳሚው ሀገር ስትሆን 28% የኃይል አቅርቦትን የምትሸፍነው በዚሁ ጋዝ ነው። የተፈጥሮ ጋዝ የእጽዋትና የእንስሳት ቅሪተ አካላት ከሚሊዮን ዓመታት በላይ ኬሚካላዊ ለውጥ በማድረግ የሚፈጥሩት ውህድ ነው። ብስባሶቹ ለረዥም ጊዜ ከተከማቹ በኋላ ኬሚካላዊ ለውጥ በማድረግ ለተፈጥሮ ጋዝ መፈጠር ምክንያት ይሆናሉ። የተፈጥሮ ጋዝ የሚፈጠረው ካርቦን፣ ሃይድሮጅን ከተባሉ ንጥረ ነገሮች ላይ ነው። በኬሚስትሪ አጠራሩ ሃይድሮካርቦን የሚባል ሲሆን ዘይትና ቤንዚንን በውስጡ ይዟል። የተፈጥሮ ጋዝ በሃይድሮካርቦን የበለጸጉ የጋዞች ቅልቅል ነው። 80% የሚሆነውን የሚሸፍነው ሚቴን የተባለ ጋዝ ሲሆን ፕሮፔን፣ ቡቴን፣ ኢቴን እና ሌሎችንም ጋዞች ይይዛል። የተፈጥሮ ጋዝ ሳይጣራ ጥቅም ላይ አይውልም። በሚይዘው የኬሚካል አይነትና ከመሬት በሚኖረው ጥልቀት መሰረት በውስጡ የያዛቸውን ኬሚካሎች በማስወገድ ወይንም በማጣራት ይመረታል።
የተጣራው የተፈጥሮ ጋዝ በማስተላለፊያ ቱቦ አማካኝነት ወደ ኤሌክትሪክ ኃይል ማመንጫ ጣቢያ በማስተላለፍ ኃይል ያመነጫል። ኤሌክትሪክ ኃይል ማመንጫ ጣቢያው በተለያዩ ዘዴዎች አማካኝነት የተፈጥሮ ጋዙን ወደ ኤሌክትሪክ ይለውጠዋል። ከተፈጥሮ ጋዙ በማጣራት የተለያዩ ሌሎች ጋዞች ደግሞ ሌላ ጥቅም ላይ ይውላሉ። የተፈጥሮ ጋዝ ለቤት ውስጥና ለኢንዱስትሪ አገልግሎት ከፍተኛ ጥቅም ላይ ይውላል። የተለያዩ ቴክኖሎጂዎችን በመጠቀም የተፈጥሮ ጋዝን ከሌሎች ጋዞች በማጣራትና በማውጣት ለተለያዩ አገልግሎቶች ጥቅም ላይ ማዋል ይቻላል። በዓለም ላይ የተፈጥሮ ጋዝን የመጠቀም ፍላጎት በየዓመቱ 3.4 ትሪሊየን ኪዩቢክ ሜትር ደርሷል። ምክንያቱም ደግሞ ከድንጋይ ከሰልና ከዘይት ጋር ሲወዳደር የካርቦን ልቀት መጠኑ አናሳ በመሆኑ ነው። ከጥቅሞቹ መካከል የሚከተሉትን መጠቃቀስ ይቻላል። ለኃይል ማመንጫነት የተፈጥሮ ጋዝ የተለያዩ ተርባይኖችን መጠቀም የኤሌክትሪክ ኃይልን ያመነጫል። የአሜሪካው Energy Information Administration እንደ አውሮፓውያን አቆጣጠር በ2012 ባወጣው ሪፖርት ከነዳጅና ከድንጋይ ከሰል የሚወጣው የካርቦን ዳይኦክሳይድ ልቀት ከፍተኛ በመሆኑ የተፈጥሮ ጋዝን ለኃይል ማመንጫ መጠቀም ተመራጭና ተፈላጊ እንደሆነም አስቀምጧል። ለቤት ውስጥ ፍጆታ አሜሪካ ከግማሽ በላይ የሚሆነውን የቤት ውስጥ ፍጆታዋን የምትሸፍነው በተፈጥሮ ጋዝ ነው። ይህ ጋዝ ለቤት ውስጥ አገልግሎት ከፍተኛውን ድርሻ የሚይዝ ሲሆን ለውሃ ማሞቂያነት፣ ለምግብ ማብሰያነት፣ ለልብስ ማድረቂያነትና ለሌሎችም ተግባራት ይጠቅማል። በተለይ ደግሞ ለገጠር አካባቢዎች ለምግብ ማብሰያነት በዋናነት የሚውል ነው። ለተሽከርካሪዎች ነዳጅ የተፈጥሮ ጋዝ እንደ ናፍጣና ቤንዚን ሁሉ ለትራንስፖርት አገልግሎት ከፍተኛ ጠቀሜታ አለው። ለአየር ትራንስፖርት በተለይም ለመለስተኛ አውሮፕላኖችም ይጠቅማል። ዋጋው ከናፍጣና ከቤንዚን ጋር ሲነጻጸር ደግሞ እጅግ ዝቅተኛ ነው። ከዚህ በተጨማሪም በአካባቢው ላይ የሚያደርሰው የብክለት መጠን አናሳ በመሆኑ በአሁኑ ወቅት ተመራጭነቱ እየጨመረ ይገኛል። መረጃዎች እንደሚያመለክቱት የዓለም ሀገሮች 17.25% የሚሆነውን የትራንስፖርት የነዳጅ ፍላጎታቸውን የሚሸፍኑት ከተፈጥሮ ጋዝ ነው። ለኢንዱስትሪ አገልግሎት አሞኒያን በማምረት ለማዳበሪያነት ይጠቅማል። የተፈጥሮ ጋዝ ሌላኛው ጥቅሙ በፋብሪካ ውስጥ ብርጭቆ፣ ብረታ ብረት፣ የፕላስቲክ ቀለም፣ የምግብ ውጤቶችና ሌሎችም ለማምረት ከፍተኛ ጥቅም ላይ ይውላል። የ International Energy Agency ባወጣው ሪፖርት ሩሲያ 20%፣ አሜሪካ 19%፣ ካናዳ 4.7%፣ ኳታር 4.5% የተፈጥሮ ጋዝን ያቀርባሉ። የአፍሪካ ሀገሮችም ናይጄሪያ፣ አልጄሪያ፣ ግብጽ፣ ደቡብ አፍሪካ የተፈጥሮ ጋዝ ክምችት ያላቸው ሀገሮች ሲሆኑ ሀገራችንም የተፈጥሮ ጋዝ ክምችት ከሚገኙባቸው የዓለም ሀገራት ተርታ ተቀላቅላለች። ሀገራችን በነዳጅ ፍለጋ ለተሰማሩ ዓለም አቀፍ የውጭ ኩባንያዎች ፍቃድ በመስጠት እየታተረች ትገኛለች። እስካሁን በተደረገው አሰሳም በሀገራችን በተለያዩ አካባቢዎች ይህ ክምችት በብዛት ተገኝቷል። እንደ አውሮፓውያን አቆጣጠር ከ2003 ጀምሮ በተለየ ሁኔታ የዓለም አቀፍ የነዳጅ ኩባንያዎች በሀገራችን በተለያዩ ክፍሎች በነዳጅ ፍለጋ በመሰማራት ከፍተኛ መዋዕለ ንዋይ በማፍሰስ ላይ ይገኛሉ። በመሆኑም ታዲያ በሀገራችን ባለፉት አስርተ ዓመታት ሰፋ ያለ ጥናቶችን በዚሁ ዙሪያ ተካሂደዋል። በተደረጉ ጥናቶች መሰረትም በኦጋዴን ካሉብ ሂላላና በገናሌ አካባቢዎች 4.7 ትሪሊየን ኪዩቢክ የተፈጥሮ ጋዝ ክምችት እንዳለም ተረጋግጧል። በመሆኑም ታዲያ ይህን የተፈጥሮ ጋዝ ጥቅም ላይ ለማዋል የቅድመ ዝግጅት ስራዎች እየተሰሩ ሲሆን በቀጣይም የተጠናከረ ስራ በመስራት ሀገራችን በዘርፉ ተጠቃሚ ለመሆን ከፍተኛ ጥረት እያደረገችም ትገኛለች። እንደሚታወቀው የተፈጥሮ ጋዝ በሶማሌ ክልል ኦጋዴን ዞን ካሉብና ሂላላ በተባሉ አካባቢዎች ከተገኘ ከ15 ዓመታት በላይ ያስቆጠረ ሲሆን የተፈጥሮ ጋዝ መኖሩን ያረጋገጠው ፔትሮናስ የተባለ የማሌዥያ ኩባንያ ነበር። ይሁን እንጂ ይህ ኩባንያ በዚሁ አካባቢ የነዳጅ ክምችት መኖሩን የሚጠቁሙ ፍንጮችን በመመልከቱ የተፈጥሮ ጋዙን ማውጣት ባለመቻሉ በርካታ ሚሊዮን ዶላሮችን ፈሰስ ካደረገ በኋላ ሳይሳካለት ቀርቶ ቦታውን ለቆ መውጣቱን ብዙ ጊዜ ሲነገር ቆይቷል። ይህንን ተከትሎ መንግስት ፔትሮትራንስ ለተባለው የቻይና ኩባንያ የተፈጥሮ ጋዙን እንዲያወጣ ፍቃድ የሰጠው ቢሆንም ኩባንያው ለዓመታት ከቆየ በኋላ በቂ ፋይናንስ ማግኘት ባለመቻሉ ውሉን አቋርጦ ፍቃዱን ተነጥቋል። በመቀጠልም የገባው ፖሊ ጂሲኤል የተባለ የቻይና ኩባንያ ሲሆን ኩባንያው የተፈጥሮ ጋዙን ለማምረትና ወደ ጅቡቲ ወደብ የተፈጥሮ ጋዝ ማስተላለፊያን ለመዘርጋት የተለያዩ ስምምነቶችን ማድረጉን ካስነገረ በኋላ ትኩረቱን ቀይሮ ነዳጅ ፍለጋ ላይ በመስራቱ የተፈጥሮውን ጋዝ ማምረት አልቻለም። ይህ የቻይና ኩባንያ እንደ አውሮፓውያን አቆጣጠር በ2018 በኦጋዴን ዞን ነዳጅ ማግኘቱን መግለጹና ይህንንም መረጃ የሀገሪቱ ጠቅላይ ሚኒስቴር ሳይቀር በደስታ ለኢትዮጵያውያን ሕዝብ ይፋ ማድረጋቸውም ይታወቃል። ነገር ግን ኩባንያው የተፈጥሮ ጋዙንም ሆነ አገኘው ያለውን ነዳጅ ሳያመርት ውሉን አቋርጦታል። አሁን በአፋር የተገኘው የተፈጥሮ ጋዝ ግን ምንም ቁፋሮ ሳያስፈልገው በራሱ ጊዜ ለኢትዮጵያ ገጸ በረከት እንሆ ብሎ ብቅ ብሏል። ኢትዮጵያ በዚህ የተፈጥሮ ጋዝ ከላይ እንዳነሳነው ከህዳሴ ግድብ በ3 እጥፍ የሚበልጥ የኤሌክትሪክ ኃይል ማመንጨት የምትችል ሲሆን በተጨማሪም ደግሞ ለግብርና መጠቀም የሚያስችላት ነው። ውድ የተከበራችሁ የሁሉ ዴይሊ ቤተሰቦች፣ የዛሬው ዝግጅታችን ይህን ይመስል ነበር። ባደረስናችሁ መረጃ እንደተደሰታችሁበትና ስለዚህ ለኢትዮጵያ ትልቅ ገጸ በረከትን ይዞ የመጣው ጋዝ በቂ መረጃ እንዳገኛችሁበት እናምናለን። የዛሬውን አበቃን። በቀጣይ ለእናንተ የሚያስገርሙ፣ የሚያዝናኑና የሚያስተምሩ እንዲሁም ደግሞ እናንተን ይጠቅማሉ ብለን ያሰብናቸውን መረጃዎች ይዘን እንቀርባለን።
ህልሞና ኑሮ የሚገናኝበት በቪላ ቤት ዲዛይን የተሰሩ ውብና ማራኪ እይታ ያላቸው አፓርትመንቶቻችን ከ431 ሺህ ብር ቅድመ ክፍያ ጀምሮ ገዝተው መክፈል ባይችሉ እንኳን ትርፋማ ሆነው የሚሸጡበት አዲሱ ዲያስፖራ ብሎክ ለሽያጭ ተለቀቀ። እንኳን ደስ አላችሁ። በ8% ቅድመ ክፍያ እየኖሩበት የሚከፍሉት 60% የባንክ አማራጭ ተመቻችቷል። ምን ይሄ ብቻ! የ VIP ቦታዎቻችን compound ኡን ልዩና ተመራጭ ያደርጉታል። ቀድሞ ለተመዘገቡ 20 ሰዎች እንዲሁም በጋራ ለሚገዙ ቤተሰቦች ተጨማሪ ዳጎስ ያለ ቅናሽ ተደርጓል። በ090854 34 54 ላይ በመደወል ቤቶን ይሸምቱ። ዲኤምሲ ሪል ስቴት።
ቪዲዮ like፣ ቻናሉን subscribe በማድረግ የደውል ምልክቱ መጫኑን እንዳይረሱ። በቀጣይ ቪዲዮ እስከምንገናኝ ሰላም ለሁላችንም ይሁን።